ልጄ ሆይ በጥንቃቄ ሸምት አሉኝ። መሄድ በዚህ መደብር ውስጥ ሰው የሚፈልጋቸው ነገሮች ሙሉ በሙሉ ነበሩ። ሰላም ጤና ይስጥልኝ ውድ የተወደዳችሁ የቴነሽ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። በያላችሁበት የክርስቶስ ሰላም ብዝት ብዝዝት ይበልልኝ። እንዲሁም ሙስሊም እህት ወንድሞቼ ሰላም ሰላም ለእናንተ ይሁን እያልኩ እንኳን ወደ ቴነሽ ቲዩብ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በመቀጠል ይህንን ቪዲዮ ከወደዳችሁት like እና comment በማድረግ share በማድረግ ልታበረታቱ ስል በትህትና ጠይቃለሁ። የዛሬው ርዕሴ የገነት መደብር ይላል። ከዕለታት አንድ ቀን በሕይወት ጎዳና ስጓዝ የገነት መደብር የሚል ጽሑፍ የተለጠፈበት አንድ መሸጫ አየሁ። ወደ እርሱ አቀናው። ታዲያ ይኸውላችሁ ወደ በሩ ስጠጋ ድንገት በሮቹ በስፋት መደብሩ ውስጥ ገበያተኛውን ለመርዳት የቆሙ መላእክት ነበሩ። ከነዚህ መካከል አንድ ዕቃ የሚይዝበት ቅርንጫት ሰጡኝ። ልጄ ሆይ በጥንቃቄ ሸምት አሉ። መሄድ በዚህ መደብር ውስጥ ሰው የሚፈልጋቸው ነገሮች በሙሉ ነበሩ። ሌላኛው ደግሞ በአንድ ጊዜ ገዝቶ ጭኖ የማይቻለውን ዳግመኛ ተመልሶ ሰብስቦ ይዞ መሄድ የሚቻልበት መደብር ነበር። በመጀመሪያ ትዕግስትን አንስቼ ቅርጫቴ ውስጥ ከተቱ። ፍቅርም በዚያው መደርደሪያ ላይ ነበር። ከእርሱም ዝቅ ብሎ የትም ብንሄድ የሚያስፈልገን ማስተዋል ተቀምጧል። ከዚያም ያህል ሁለት እሽግ የሚሆን ጥበብ የተሞላበት ካርቶን፣ ሌላ እምነት የተሞላበት ካርቶን አግኝቼ የሚያስፈልገኝን ከወሰድሁ በኋላ ልግስና የሞላበት ካርቶን እዚያው ስለነበር እንደሚጠቅመኝ አውቄ የምሻውን ያህል አነሳሁለት። በመደብሩም ውስጥ የሞላው ዕቃ እጅግ ከማስደሰቱ የተነሳ ለመምረጥ ቢያስቸግርም ከሁሉም ግን በየመደርደሪያው በየቦታው ያለው መንፈስ ቅዱስን ያለበት ነገር ሁሉ አልተውኩትም። በዚህ ዓለም ኑሮ ትግል ውስጥ እንዲረዳኝ ከጥንካሬና ከብርታትም ጥቂት ወሰዱ። ቅርጫቱ እየሞላ ቢመጣም ጸጋ እንደሚያስፈልገኝ እስተወሰንኩና ከእርሱ አነሳው። ከዚያ በኋላ ድህነት አንስቼ የማይከፈልበት ነፃ ስለነበር ለእኔም ለእናንተም የሚሆን የምችለውን ያህል ቅርጫት ውስጥ ሞላው። ልከፍል ወደ ባንኮኒው ሳመራ በዚህ ዓለም የጌታን ፍቃድ ለመፈጸም የሚያስፈልገኝን ሁሉ እያሰላሰሉ ነበር። በመተላለፊያው በኩል ወደ መክፈያው እያመራው ሳለ ጸሎት አንድ ጥግ አየሁና አንስቼ ያዝኩት። ምንም እንኳ ይህን ያህል ብሸከምም ከዚህ ወጣ እንዳልኩ ወደ ኃጢአት እንደምሮጥ ማሰቤ አልቀረምና ከእሱም አለፍ ስል ሰላምና ደስታ በብዛት ተደርድረው አየሁ። አጠገብ ደግሞ የዝማሬና ምስጋና ተንጠልጥለዋል። ቅርጫቴ ቢሞላም እንደምንም ብሎ ለመጫን ከእርሱ ወሰዱ። በመጨረሻም ወደ ገንዘብ ተቀባዩ ሄጄ ስንት ነው አልኩት። መልአኩም ፈገግ ብሎ ውሰጂው ነፃ ነው አለኝ። እውነቴን ነው፣ ስንት ነው የምከፍለው አልኩት። የለም ልከፍል ብትይ እንኳን ዋጋውን አትችይውም፣ ውሰጂው አልኩሽ እኮ የኔ ልጅ ውሰጂው። እግዚአብሔር ከብዙ ዓመታት በፊት አስቀድሞ ሁሉንም ስለከፈለ አንቺ የምትከፍሊው ነገር የለም፣ ሁሉንም ውሰጂው አለ። ውድ ክርስቲያኖች እግዚአብሔር ስለሰጠን ነገር ክፍያ ቢጠይቀን ምን ይውጠን ነበር? ዘማሪያኑ ስለተሰጣቸው ድምፅ፣ ሰባክያኑ ስለተሰጣቸው ጸጋ፣ ጸሐፊያኑ ስለተሰጣቸው ጥበብ ክፍያ ቢጠይቁበት ማን ጠቢብ ማንስ ባለጸጋ ይኖር ነበር? ፍቅር፣ ትሕትና፣ ደህንነት በነፃ ተሰጥተውናልና እንጠቀምባቸው። ይህ ቪዲዮ ከተመቻችሁ like እና subscribe በማድረግ ቤተሰብ ሁኑ። ይህን ያቀረብኩላችሁ እኔ እህታችሁ ነኝ። እህቶቼ ወንድሞቼ፣ በዚህ ዓለም ላይ ከሚያስፈልጉን ነገሮች ሁሉ ትዕግስት፣ ፍቅርና ማስተዋል ነውና እግዚአብሔር አምላክ ልቦናችንን ያብራልን። እግዚአብሔር ከሰጠን ስጦታዎች ሁሉ ሁሉም ነገር በነፃ ነው። ኃጢአት ብንሰራ ምን ብንል ንስሐ ገብተን በንስሐ ከጸዳን በኋላ እግዚአብሔር አምላክ ለሰራነው ሁሉ ቢያስከፍለን ኖሮ የሰራነው እስከ ዛሬ ድረስ በዚህ ምድር ላይ ከመጣን የሰራነው ያጠራቀምነውን ገንዘብ ከፍለን ስንጨርሰው ነበር። ወዳጆቼ ይህንን የማካፈላችሁ እህታችሁ ነኝ። ይሄ ቪዲዮ ከተመቻችሁ like እና comment በማድረግ ቤተሰብ ሁኑ። እግዚአብሔር ምንም ነገር ክፍያ አይፈልግም። እውነት እግዚአብሔር የሚፈልገው ልባችንን፣ ንጹህ ልባችንን፣ ኃጢአት እንዳንሰራ፣ ኃጢአት ብንሰራ እንኳን በንስሐ መመለሳችንን ነው የሚፈልገው እንጂ ገንዘብ በንስሐ የሚመለስ ነገር አይደለም ስላቸው፣ ለምሳሌ ኃጢአት ሰርተን የሆነ ገንዘብ ስንከፍል ኃጢአታችን ይጠፋል የምንል አይደለም እና ምንም ገንዘብ ቢኖረን ከወንጀላችን ወይም ከኃጢአታችን ነፃ ሊያወጣን አይችልም። ገንዘብ እቃን፣ ቁሳቁሶቹን ሊገዛ ይችላል፣ ግን ፍቅርን እግዚአብሔርን ሊገዛ አይችልም። እና አንዳንድ ጊዜ እኛ የምንፈልገው እግዚአብሔር እኛ እንደምንፈልገው፣ አንዳንድ ሰዎች ለምንድን ነው እኔ ገንዘብ እያለኝ ገንዘብ የማይባረከው? አንደኛ ገንዘብ የማይባረክባቸው ነገሮች የአስራት በኩራት እናወጣ። የአስራት በኩራት የምናወጣው ብናወጣ ኖሮ፣ ምክንያቱም የአስራት በኩራት ማለት እግዚአብሔር ከሰጠን ገንዘብ ላይ የምንከፍለው፣ ለምሳሌ በእኛ አሁን በሁሉም በሀገር ደረጃ ግብር እንከፍላለን ለመንግስት ማለት ነው። እና ያን ግብር የምንከፍለው መንግስት እንትን ስለሚል ነው አይደል? የምንጠቀምባቸው ለምሳሌ የምንሰራው ስራ ግብር የሚያስፈልገው መሬት በሉት ሁሉም ግብር ያስፈልገዋል። እና ያ መሬት ለምሳሌ በአመት ይዘራል፣ በአመት ግብር ይከፍላል። ያ እህል ስለሚሰጠው ማለት ነው። ግን እህሉን የሚሰጠው ማን ነው? እግዚአብሔር ነው። ዘሩን የሚዘራው ገበሬው ነው። እና ግብሩ ለሰውየው ለዚህ ለመንግስቱ ምን ያደርጋል? ለመንግስት የሚከፈለው ግብር ለምንድን ነው? ህጋዊነቱን ለማረጋገጥ ነው አይደል? እና እኛ ደግሞ እግዚአብሔር ሰጠን ያንን ገንዘብ እንዲባርክልን፣ እግዚአብሔር በህይወታችን ሁሉ እንዲገባ ያንን የአስራት በኩራት ብናወጣ ምንድን ነው እንትን የሚለን ስላቸው የሚጎዳ ማለት የምናወጣው ወጪ ብዙ ብር ነው የምናጠፋው ገንዘባችን ለምንድን ነው የማይባረከው እንላለን። የማይባረክልንማ እግዚአብሔር ስለማይባርክልን ነው። እግዚአብሔር እንዲባርከው ስላልፈቀድንልን ነው። እግዚአብሔር እኮ ይባርክልናል፣ ግን እኛ አልፈቀድንለትም። እሱ እንዲባርክልን እሱ ለቤተ ክርስቲያን እኛ አሁን የአስራት በኩራት ስናወጣ እግዚአብሔር ጋር አይደለም የሚሄደው ስላቸው፣ እግዚአብሔር ከኛ የሚፈልገው ምንድን ነው? ቤተክርስቲያኖችን አሁን ለምሳሌ የአስራት በኩራት ገንዘብ የሚሰጠው ለእግዚአብሔር ለቤተክርስቲያን ነው። ያ ቤተክርስቲያን ደግሞ የሚገለገሉበት ካህናቶች፣ ዲያቆን፣ ለቤተክርስቲያን የሚያስፈልጉ እቃዎች የሚገዛበት ገንዘብ ነው አይደል? ለእግዚአብሔር አይደለም። ቀጥታ ወደ ፈጣሪ አይደለም የሚሄደው። እና ስላቸው እኔ እንጃ እንዴት ብዬ እንደማስረዳቸው። እሱ ከኛ የሚፈልገው ምንድን ነው? ይሄንን ስናደርግ ያ ገንዘብ ሲገባ እግዚአብሔር ደግሞ በህይወታችን ይገባል። ልክ እግዚአብሔር አለ ብለን እንድናስብ ያደርገናል። እና አንዳንድ ጊዜ እኛ ራሳችንን እግዚአብሔር ወደ ህይወታችን እንዲመጣ የማንፈልገው፣ የምር ሲቸግረን ስናጣ እኮ እግዚአብሔርን ነው የምንወቅሰው። ስናገኝስ እግዚአብሔርን መቼ አስታውሰነው ነበር? እግዚአብሔርን ስናስታውሰው አይደለም እንዲህ መጀመሪያ መቼ አስታውሰ ነው? ስናገኝ እኮ ሰው እኮ ማለት ነው እውነት ለመናገር ሀብት ከሚሰጠን እንደው ማስተዋል ቢሰጠን ብዬ እመኛለሁ። ማስተዋል ከምንም በላይ ይበልጣል። ሀብት ሲኖረን ፈጣሪን እንረሳለን። ሰው ልጅ ሲታመም ነው ፈጣሪውን የሚያስታውሰው። የምሬን ነው የምላችሁ። ሲያመን እንደምንሞት እናውቃለን። ልክ ድንገት ስንታመም የሆነ በሽታ ሲይዘን በቃ ለሞት ነው፣ ፈጣሪ ሆይ አንተ የሰራሁትን ኃጢአት ይቅር በለኝ ከኔ ጀምሮ ማለት ነው። እና ለምንድን ነው እንደዛ የምንሆነው? ሲያመን ፈጣሪ ጋር እንደምንሄድ እርግጠኛ ስለሆነ ነው እንጂ እኮ እግዚአብሔር እንደሚያድነንም እናውቃለን። እሱን ነው የምንማጸነው፣ እግዚአብሔር እንዲምረን ኃጢአታችን ይቅር እንዲለን ከወዲሁ። ለምሳሌ ድንገት ታምሜ ብሞትም እግዚአብሔር ሆይ አንተ ኃጢአቴን ይቅር በለኝ ብዬ እላለሁ። ግን በደህናው ቀን እኮ ብዬ አላቅም ስላችሁ ደህና ሆኜ ባገኝበት ሰዓት ገንዘብ ሳጣ ደግሞ ፈጣሪ ሆይ ለምንድን ነው እኔን ከሰው በታች አድርገህ የፈጠርከኝ ወይ ለምንድን ነው ገንዘብ ያልሰጠኝ? እግዚአብሔር ምን አደረገ? ሰራን፣ ፈጠረን፣ እጅ እግር ሰጠን። ሰርተን ገንዘባችንን ህይወታችንን በእግዚአብሔር እጅ እያደረግን ብንሰራ፣ ለእግዚአብሔርን እያመሰገንን ብንሰራ እኮ ገንዘብ እናገኛለን። ይህ ሁላችንም ድክመት ነው። እኔ ራሱ ይሄ እኔ ድክመት ነው እና አንዳንድ ጊዜ ፈጣሪን የምንወቅስበት ነገር በጣም ነው የሚገርመኝ ከኔ ጀምሮ ማለት ነው። እና እግዚአብሔር አምላክ ልቦና ማስተዋልን ይስጠን። ማስተዋል ከምንም በላይ ይቀድማል። ትዕግስት ያስፈልጋል። ለነገሮች ትዕግስት አለመቁረጥ ነው። በምንሰራው ስራ ላይ ዛሬ ልናጣ እንችላለን፣ ዛሬ ልንከስር እንችላለን። ግን እግዚአብሔር እንድንከስር ፈቅዶ አይደለም። ያ ነገር እኛ የማይጠቅመን ነገር ነው። የማይጠቅመን ነገር ስለሆነ ደግሞ እግዚአብሔር የሚጠቅመንን ያውቃል፣ የሚጠቅመንን ያመጣል። አንድ መዝሙር አለ፣ ልጁ ዳቦ ሲለው ድንጋይ የሚሰጠው ከሰው ልጆች መሀል ከቶ እሱ ማን ነው የሚለው ማለት ነው። እና እግዚአብሔር እኛ የምንፈልገውን ነገር ሳይሆን የሚያስፈልገንን እንጂ የሚሰጠን የምንፈልገውን አይደለም።
ምክንያቱም እኛ የምንፈልገው ሊያጠፋን ይችላል። እሱ የሚሰጠን ግን እኛን የሚጠቅመን ነው። እግዚአብሔር መቼም ቢሆን እኛን የሚጎዳ ነገር አያደርግም። እኛ እግዚአብሔር በሕይወታችን እንዲኖር ከፈቀድን ማለት ነው። እግዚአብሔር እኛ በሕይወታችን እንዲኖር ከፈቀድን እግዚአብሔር ሁሌም ከጎናችን ነው። ለምሳሌ እኔ ሁሌ የሚገርመኝ ስንሰደድ፣ አሁን እኔ ከሀገር ውጭ ስላለሁ ማለት ነው፣ እና በባህር ስንመጣ ብዙ ነገር በጨለማ ተጉዘናል፣ በዳገት ውስጥ ሄደናል እና በዛን ውስጥ ስንሄድ ማንም ያን ጊዜ ከእንቅፋቱ፣ ከገደሉ፣ ከጥይቱ፣ ከበሽታው፣ ከረሃቡ፣ ከጥሙ ማን የጠበቀኝ? እኔ ደካማ፣ እኔ እውነት ለመናገር እኔ ጠንካራ ሆኜ አይደለም፣ ልጅ ነኝ። በዛን ሰዓት ልጅ ነኝ ስላቸው ምንም ከቤት ወጥቼ የማላቅ ልጅ ነኝ። ቤት ጭራሽ ተቤት ለምሳሌ ሰው ሀገር እንኳን ሄጄ አድሬ የማላቅ ሰው ነኝ። እንደዛ ሆኜ ግን እግዚአብሔር ቸርነቱ የማያልቅ ጌታ ሰማዕቱ አባቴ፣ እኔ ሰማዕቱ ቅዱስ ጊዮርጊስ አባቴ ምንጊዜም ቢሆን ሰማዕቱ አባቴ የሀገራችን ደብር ነው እና እንደዛ ብዬ ስል እኔ እንግዲህ ሰማዕቱ አባቴ ብዬ የምለው እኔ ፈጣሪ እንደሚሆን ነው የማውቀው። በልጅነት እኔ እንግዲህ እግዚአብሔር አሁን ነው ስለ ሃይማኖት ጠለቅ ብዬ የማውቀውም አውቃለሁ አለም፣ ግን ደግሞ ይሻላል ከበፊቱ ማለት ነው። በፊት ሄደን ቤተክርስቲያን መሳለማችንን እንጂ የምናውቀው ፈጣሪ ምን አይነት እንደሆን ግን እንደዛም ሆኖ የልጅነት ጸሎት ይሰማል። ያኔ ልባችን እንደዚህ በኃጢአት አልቆሰለ አልቆሸሸም፣ በክፋት በብዙ ነገር አልደማም አይደል? ያኔ ይሻላል። እድሜያችን እየጨመረ አይምሯችን እያደገ በመጣ ቁጥር ኃጢአታችንም እያደገ ነው የሚመጣው። ይሄ የታወቀ ነው። ልባችንም የሆነ ሴጣናዊ ማንነታችን እየተገለጸ እያደገ ስለሚመጣ በእርግጥ እግዚአብሔር አሁንም ቢሆን ከለመኑት የለመኑትን አይነሳም እግዚአብሔር። ምክንያቱም ዛሬ ላይ የመኖራችን ምክንያት እኔ በራሴ የመኖሬ ምክንያት እግዚአብሔር ነው። ሲያመኝ በሰው ሀገር ላይ ደጋፊ ብዙ ነገር እመቤቴ ቅድስት ድንግል ማርያም እውነት ለምኛት ምንም አሰጥተኝ አታውቅም። እውነት የምምላችሁ እንደዚህ ጸሎተኛ አይደለሁም፣ ጸሎት አድርጌ አላውቅም። ግን እኔ እስካሁን በህይወቴ ምንም የጎደለብኝ ነገር የለም። እግዚአብሔርን የሆነ ነገር እኮ ሊኖር ይችላል። ብዙ ልባችን ሊሰበር ይችላል። ልናዝን እንችላለን፣ ልናለቅስ እንችላለን፣ ልንታመም እንችላለን። ግን ደግሞ እንደ ኃጢአቴ አይደለም። እንደ ኃጢአቴ ቢሆን በህይወት መኖር እራሱ አልችልም አይደል? ሰው ልጅ ለምሳሌ ከአስርቱ ትእዛዛት አንዱ ሰንበትን አክብር ነው። እኔ ለ10 ዓመታት ሰንበትን የት ነው የማከብረው? አረብ ቤት ነው የምኖረው። እሁድም ያው ስራ ነው፣ ሰኞም ስራ ነው፣ ማክሰኞም ማርያምም ስራ ነው፣ ገብርኤልም ስራ ነው። እና ያን ነገር ሳስበው ይሄ ራሱ ሰንበትን ቀድስ የት ነው ሄጄ የማስቀድሰው? ደጀ ሰላሙን የት ነው የምረግጠው? እና ያ ነገር አለ በህይወታችን ማለት ነው። እና ግን እግዚአብሔር ይህን ሁሉ አይቆጥርም። እግዚአብሔር አንዳንድ ጊዜ ማለት ነው እኔ ፍቅሩ ይለይብኛል። እንደዚህ እኔ እየሸሹት እሱ ይቀርበኛል። እና ሁሌም ቢሆን በህይወታችን ገንዘብ ቁም ነገር የለውም። ገንዘብ ዛሬ እናገኛለን፣ ነገ ይጠፋል። ነገ ይመጣል፣ ነገ ይሄዳል። ጥለነው እንሄዳለን። እግዚአብሔርን ግን ተስፋ ማድረግ መቼም ቢሆን በህይወታችን ጎድሎ አያውቅም። እግዚአብሔር አለ። እግዚአብሔር ከፈቀደ የምር የዘወትር ምኞቴ የዘወትር ጸሎቴ፣ ሁላችሁም በጸሎታችሁ አስቡኝ። ሀገሬ ገብቼ በቃ ቤተክርስቲያን ሄዶ እንደው አስቀድሶ ከዛ ወዲህ የመጣው ይምጣ። የምር የምላችሁ ደጀ ሰላሙን መርገጥ በጣም ነው የሚናፍቀው። በተለይ በተለይ በእንደኔ አይነቶች ስደት ላይ ብዙ ጊዜ የኖራችሁ ሰዎች በጣም ነው የሚናፍቀው። እኔ ስሜቱን አውቀዋለሁ። እናንተም እርግጠኛ ነኝ ይህን ስሜት እናንተ ጋር ይመጣልና አንዳንድ ጊዜ በህይወታችን ውስጥ እግዚአብሔር እንዲገባ መፍቀድ አለብን። ትዕግስተኞች መሆን አለብን። ፍቅር፣ ተስፋ፣ ከሰዎች ጋር መዋደድ፣ ይቅርታ፣ የይቅርታ ልብ መኖር ያስፈልገናል። እና አንዳንድ ጊዜ ያው ሁሌም ቢሆን ጊዜያችንን በአግባቡ ብንጠቀም የተለያዩ ነገሮችን ለምሳሌ ያው ድራማውም ይሄንን የተመለከተ ነው። እንዴት እንደሆነ ታዩታላችሁ ገና ወደፊትም እና በጣም ከባድ ነው። እኔ በተለይ በተለይ አሁን የሂሩት ጠንቋይ ቤት ሄዳ ልክ እንትና እንዳረገች ታያችሁ። ክፋት መልሶ ራስን ነው የሚያመው ማለት ነው። ራስን ነው የሚያሳጣው። እና ሁሌም ቢሆን ለእኛም ለራሳችን እረፍት ነውና በቃ ይህንን ክፋታችንን ከኛ ማስወገድ አለብን። ክፋት እንዲያው መቼም ቢሆን መቼም ቢሆን ቀን አያደርግም። ይሄ ደግሞ በተለይ ይሄ አሁን ጠንቋይ ቤት ሄዳ በእርግጥ ድራማ ነው አይደል? ድራማ ነው፣ ግን ይሄ ትክክለኛ ማንነት ነው። እውነት ነው የምላችሁ፣ ይሄ ትክክለኛ ነገር ነው። ድራማም ቢሆን በድራማ መልክ ተሰራ እንጂ ብዙዎች ብዙዎች የሰውን እድል የሚዘጉት በጠንቋይ ቤት እየሄዱ ነው። ሰው በቃ ያለ መድኃኒት ሰውና ሰው እንዲጋጭ፣ ሰው እንዲጣላ፣ እዛ ጋር ደግሞ ግን እነሱም ሰላም የላቸውም። ይሄው ልክ አሁን እሱ አሁን የዋዳንን ማሳ እንደዚህ እንዳሳበደቻት ልክ እሷም ደግሞ መልሶ እንደዛው። ምክንያቱም ይሄ ሴጣን ነው፣ ሴጣን እኮ ነው። ሴጣን አንድ ለአንዴ ነው ሰውን ለማስደሰት እንደዛ ያደርጋል። እግዚአብሔር ደግሞ ከተጨመረበትና ካለ ራስሽን ነው የሚጥለው፣ ራሳችንን ነው የሰራው ሰውዬ። ለተሰራበት ሰውዬ እኮ ችግር የለውም። ለዕለቱ ነው እንጂ በምድር ነው እንጂ የሚሰቃየው በሰማይ ምንም። ምክንያቱም ሰው ላይ ወንጀል አልሰራም። ግን እሷ በምድር ራሱ ተመልሶ ይመጣል። በምድር ያች ልጅ እግዚአብሔርን የምታመሰግን፣ እግዚአብሔርን የምታከብር፣ ለእግዚአብሔር የምትገዛ ሰው ከሆነች ያ ነገር መልሶ ሰው ላይ ይመጣል። ስለዚህ ሁሌም ቢሆን እግዚአብሔር ከእንደዚህ አይነት ነገር ይጠብቃል። ይህን ነገር ሁላችንም በህሊናችን አናስበው እና በርቱ፣ ጠንክሩ ውዶቼ፣ ማሮቼ፣ ፍቅሮቼ። አመሰግናለሁ ስለነበረን ቆይታ። እግዚአብሔር ያክብርልኝ። Like እና comment፣ subscribe በማድረግ ተባበሩን። በሌላ ቪዲዮ ስትንገናኝ ሰላም እግዚአብሔር ከሁላችንም ጋር ይሁን። ሰላማችንን ብዝት ብዝዝት ያርግልን። መልካም ቆይታ። Bye bye።